ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? አራዳ ኤፍኤም 95.1ን እያዳመጥኩ መንገድ ከመጀመሪያ በፊት ከእናንተ ጋር ጥቂት ላውራ ብዬ ነው። ዛሬ ቅዳሜ ነው። በጣም መልካም ቀን ነው። ደስ የሚል ቀን ነው። የጠዋት ሽር ጉድ ቤታችን አድርገን ልጆቻችንን ቦታ ቦታ አስይዘን ከዛ ደግሞ ወደ ጉዳያችን። ነገ ደግሞ ኪዳነ ምሕረት ናት። ለእሷ ዝግጅት አለብን። ዝክር አለኝ። ያው ዝክር ቅመሱ ብል አየር ላይ ያላችሁ እንዴት አድርጋችሁ ትቀምሳላችሁ? ሰፈር ያላችሁ ጎረቤቶቼ ግን ብቅ ማለት ትችላላችሁ። ደውሉልኝ። ኪዳነ ምሕረት ለእኛ በጣም በጣም፣ ለእኛ ብቻ አይደለም ለዓለም ሁሉ የተሰጠች ልዩ እመቤት ናት። እንኳን አደረሳችሁ። በጣም እድለኞች ነን። እሷን የመሰለች እናት እግዚአብሔር ስለሰጠን። አዛኝ ናት፣ ሩህሩህ ናት። እኛ በምንለው ቃል የምትገለጽ አይደለችም። እኔ በጣም እግዚአብሔር ረድቶኝ የመጀመሪያና የመጨረሻ ልጄን፣ የመጨረሻ ይባልም ይባላል ግን አሁን ባለው ሁኔታ የመጨረሻ ልጄን በኪዳነ ምሕረት ቀን የወለድኩት ጥቅምት 16 እና ሚያዝያ 16። ከዛ ደግሞ የወንድ አያቴ የእናቴ አባት ማለት ነው። በጣም ድንቅ የሆነ ነገር የተፈጸመበት ቀን ነበረ ለሱ። እና እነሱ ደግሞ የሚዘክሯት ነበሩ። የካቲት 16ን እና አያቶቼ ይዘክሯት ነበረ። ከዛ ከአያቴ ወደ እናቴ መጥቷል። እናቴ አሁንም ትዘክራለች፣ ግን ደግሞ እናቴም እያለች እኔም ለምን አልረከብም ብዬ ነው ነገ እንምዘክራት። ስለዚህ እንኳን አደረሳችሁ። አሁን ወደ ገበያ እየወጣሁ ነው። መልካም ቀን ይሆንላችሁ። አንድ ስልጠና ጀምረናል። ጀምረናል ሳም March 8 ነው። ማስታወቂያውን አይታችሁት ይሆናል። ለ March 8 ያዘጋጀነው ስልጠና አለ። ቢዝነስ የጀመራችሁ ሴቶች፣ ቤታችሁ ሆናችሁ ልጆቻችሁን ያሳደጋችሁ በጣም ብዙ ስራ የምትሰሩ ሴቶች አውቃለሁ። እኔም በውስጥ መስመር የምታወሩኝ እህቶች አላችሁ። እንዲሁም social media ላይ የማያቸው በጣም ብዙ ሴቶች አሉ። እና ግን ሁል ጊዜ ስራውን መስራት ስላለብን፣ ገንዘብ ማግኘት ስላለብን የግድ በቃ ባለችን ጊዜ ተሯሩጠን የሆነ ነገር ማምጣት አለብን አይደለ? የዕለት ዕለት ነገራችን ለመድፈን ብለን እንጀምራለን። እየታገልን በጣም ብዙ መንገድ ርቀት የምንሄድ አለን። ቶሎ የሚሳካልን ሰዎች አለን። በጣም ጊዜ የሚፈጅብን ሰዎች አለን። ተሳክቶልንም ደግሞ እንደገና ወደኋላ ደግሞ ተመልሰን የምንንገጫገጭ እንኖራለን። እና እንደዚህ አይነት ቢዝነስ የምትሰሩ ሴቶች ከባለሙያ ጋር መገናኘትን የመሰለ ነገር የለም። ሁልጊዜ አውቃለሁ አይባልም አለ። የተለያዩ መንገዶች አሉ፣ እኛ የማናውቃቸው ሌሎች ሰዎች ደግሞ የሚያውቋቸውና ቢያስተምሩን ቢያሳዩ መንገዱን ለእኛ በአጭሩ የምንደርስበት ወይ ደግሞ በአጭሩ ነገሮችን ማሳካት እንችላለን። እና ይህንን ስልጠና ነው ያዘጋጀነው። ሁልጊዜ March 8 ሲመጣ እኔ የማከብር ሴት አይደለሁም። March 8ን አላከብርም። አንድ ቀን የኔ ነው ብዬ አላስብም። ምንም ከ March 8 ጋር ግንኙነት የለኝም። በጣም ይቅርታ አድርጉልኝ እንትን የሚላችሁ ሰዎች። ግን ደግሞ እንደ ዓለሙ March 8 የሴቶች ቀን ነው ከተባለ ደግሞ የሚጠቅም ነገር አድርገን ማሳለፍ አለብን ብዬ አስባለሁ። እንደ ተቋም ምቹ ቤት እንደዛ ያስባል። March 8ን ስብሰባ ተደርጎ ሴቶች እንደዚህ ናቸው፣ ሴቶች ይችላሉ፣ ጥቃት ይቁም፣ እንደዚህ ይቁም ሳይሆን መስራት ነው የሚጠበቅብን። ራሳችን ማዳን ይጠበቅብናል። መጀመሪያ ራስን ማዳን፣ ራስን ማቆም አይደለም። ከዛ በኋላ ሌሎች ነገሮች የሚከተሉ። ስለዚህ ቢዝነሳችሁን ማሳደግ።